ሰላም ጤና ይስጥልን። የአዲስ ማለዳ የዩቲዩብ ተከታታዮች፣ ለሰዓቱ የያዝናቸውን አበይትና አንኳር ጉዳዮች ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ለቀናት ታግተው የነበሩ የዳሽን ቢራ ፋብሪካ ሰራተኞች ተለቀቁ። በማዕከላዊ ጎንደር ዞን ልዩ ቦታው ቆላድባ ተብሎ በሚጠራ አካባቢ በውሃ ማጣራት ስራ ላይ ተሰማርተው የነበሩ ሁለት የፋብሪካ ሰራተኞች ናቸው መለቀቃቸው የተነገረው። እገታው ተፈጸመ የተባለው በፋኖ ኃይሎች ሲሆን የሰራተኞቹን መታገት ተከትሎ ፋብሪካው ለ2 ቀናት ስራ አቁሞ እንደነበር ተገልጿል። ታጣቂዎቹ ዛሬ ጠዋት ሁለቱ ሰራተኞች የተለቀቁ ቢሆንም ሰራተኞቹ ሲገለገሉባቸው የነበሩ ተሽከርካሪዎች ግን አለመመለሳቸውን ለአዲስ ማለዳ የደረሰው መረጃ ይጠቁማል። የሰራተኞቹን እገታ ተከትሎም በፋብሪካ ያሉ ሰራተኞች ወደ አካባቢው አቅንተው ስራ ለመስራት ፈቃደኛ ባለመሆናቸው የተነሳም የምርት መቋረጥ ለቀናት አጋጥሞ እንደነበር መረጃው ያመለክታል። በጉዳዩ ላይ በአካባቢው የሚንቀሳቀሱ የፋኖ ኃይሎችም ሆነ የዳሽን ቢራ ፋብሪካ አመራሮች ይህ ዘገባ እስከተጠናቀረበት ሰዓት ድረስ ያሉት ነገር የለም። ከዚህ ቀደም በአማራ ክልል የተለያዩ አካባቢዎች የተፈጸሙ እገታዎችንና አፈናዎችን በተመለከተ የፋኖ ታጣቂዎች በተደጋጋሚ ማስተባበያዎችን ሲሰጡ እንደነበር የሚታወስ ነው። በጎፋ ዞን በደረሰው የመሬት ናዳ የሟቾች ቁጥር ሊያሻቅብ እንደሚችል ተነገረ። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንጆ ዛቻ ጎዝዲ ቀበሌ ሰኞ ከረፋዱ 4 ሰዓት አካባቢ በደረሰ ድንገተኛ የመሬት ናዳ አደጋ የበርካታ ሰዎች ሕይወት ማለፍ ምክንያት ሆኗል። የወረዳው ዋና አስተዳደር አቶ ምስክር ምትኩ አደጋውን አስመልክቶ በሰጡት መግለጫ እስካሁን በተደረገው ፍለጋ ከ20 በላይ አስክሬን መገኘቱን፣ የሟች ቁጥር ሊያሻቅብ እንደሚችል ገልጸዋል። በስፍራው ለነፍስ አድን ተግባር የተሰበሰቡ ቁጥራቸው በውል ያልታወቁ የአካባቢው ነዋሪዎች የአደጋ ሰለባ መሆናቸውን አቶ ምስክር ተናግረዋል። በአደጋ ሰለባ ከሆኑት ሰዎች መካከል የወረዳው ፖሊስ አባላትን ጨምሮ ሴቶችና ሕጻናት እንደሚገኙ ተገልጿል። በአሁኑ ሰዓት የአስክሬን ፍለጋና የነፍስ አድን ስራ ተጠናክሮ መቀጠሉን ዋና አስተዳዳሪው ተናግረዋል። የዞኑ የአደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ ማርቆስ መለሰ በበኩላቸው በአደጋ ጉዳት የደረሰባቸው የህብረተሰብ ክፍሎችን በመለየት የነፍስ አድን ስራ እየተከናወነ መሆኑን የጎፋ ዞን መንግስት ኮሚኒኬሽን መረጃ ያመለክታል። በሶማሊያ ግብጽ መካከል የተፈረመው የመከላከያ ስምምነት ጸደቀ። በጥር ወር የተፈረመው ይህ ስምምነት በሁለቱ ሀገራት መካከል ያለውን ወታደራዊ ትብብር እንደሚያሳድግና ለሶማሊያ የጸጥታና የመከላከያ አቅም መሻሻል አስተዋጽኦ ያደርጋል ተብሎ ይጠበቃል ብሏል ፓርላማው። ሶማሊያ ከግብጽ ጋር ያላትን አጋርነት እንደ ስልጠና እና የመረጃ ልውውጥ ባሉ ዘርፎች እያደገ የመጣ ሲሆን ካይሮም የሞቃዲሾ መንግስት በአፍሪካ ቀንድ ቁልፍ አጋሯ እንደሆነ ደጋግማ ታነሳለች። ይሁን እንጂ ይህን የሁለቱን ሀገራት ስምምነት ተከትሎ አንዳንድ የጂኦፖለቲካ ተንታኞች ጉዳዩን ከኢትዮጵያ ጋር በማያያዝ እያብራሩ ነው። በተለይ ከ7 ወራት በፊት ኢትዮጵያና ሶማሌላንድ የደረሱት የባህር በር ስምምነትን ተከትሎ አዲስ አበባና ሞቃዲሾ መንግስት ትልቅ ቁርሾ ገብቶ እንደነበር አይዘነጋም። የሁለቱ ሀገራት ዲፕሎማሲያዊ እሰጥ አገባ ለመፍታት ቱርክ በአሸማጋይነት የገባችበት ንግግር በሁለቱ መንግስታት በኩል እንደተደረገ ቢነገርም የንግግራቸውን ጭብጥ በሚመለከት ይህ ነው የተባለ ነገር እስካሁን ይፋ አልሆነም። የሁለቱ ሀገራት ስምምነትን ተከትሎ ግን ከኢትዮጵያ መንግስት ሆነ ከሶማሌላንድ አስተዳደር በኩል የተባለ ነገር የለም። የተቃውሞ ሰልፍ አዘጋጆች ከእሳት ጋር እየተጫወቱ ነው ሲል የኡጋንዳው ፕሬዝዳንት አስጠነቀቁ። በጎረቤት ሀገር ኬንያ ባሉ ወጣቶች ተነሳስተው በኡጋንዳ የተቃውሞ ሰልፍ የወጡ ወጣቶች በእሳት አትጫወቱ የሚል ማሳሰቢያ ከፕሬዝዳንቱ ደርሷቸዋል። የኡጋንዳ ፕሬዝዳንት ዩሪ ሙሴቬኒ ጸረ ሙስና ተቃውሞ እያሰሙ ማክሰኞ ወደ ፓርላማ ለመገስገስ ያሰቡ ወጣቶችን ከእሳት ጋር ጨዋታ አቁሙ ሲሉ አስጠንቅቀዋል። የኡጋንዳ ወጣቶች በመንግስት ደረጃ የሚስተዋለውን ሙስና ለማስቆም በማህበራዊ ሚዲያ የሰልፍ ጥሪ ሲያስተባብሩ ታይተዋል። የኡጋንዳው የተቃውሞ ሰልፍ ጥሪ የጎረቤት ሀገር ኬንያን ተቃውሞ ተከትሎ የመጣ ነው። ኬንያውያን ላለፉት ሳምንት ባደረጉት የተቃውሞ ሰልፍ ምክንያት ፕሬዝዳንት ሩቶ ተግባራዊ ሊያደርጉት ያሰቡትን የግብር ጭማሪ እንዲሰርዙ ማስገደዳቸው ይታወቃል። የኬንያ ተቃውሞ ሰልፍ ተሳታፊዎች ፕሬዝዳንቱ ካቢኔያቸውን በትነው የመንግስት ለውጥ ለማምጣት ሙከራ ቢያደርጉም ሩቶ ከመንበራቸው መውረድ አለባቸው እያሉ ነው። ሙሴቬኒ በቴሌቪዥን በተላለፈ መልእክታቸው ታዲያ የተቃውሞ ሰልፍ ለማድረግ ያሰቡ ሰዎችን እንደማይታገሱ ተናግሯል።
እኛ ሀብት በመፍጠር ላይ ስለሆንን ጊዜ የለንም። እናንተ ደግሞ ሰላማችንን መበጥበጥ ነው የምትፈልጉት። ከእሳት ጋር እየተጫወታችሁ ነው፣ እንድትረብሹን አንፈቅድላችሁም ብለዋል። በአውሮፓውያኑ 1986 ስልጣን ላይ የወጡ የሙሴቬኒ የስልጣን ጊዜያቸውን እያራዘሙ ያሉት በጉልበት ነው የሚል ትችት ከተቃዋሚዎቻቸው ይሰነዘርባቸዋል። ደጋፊዎቻቸው ደግሞ ምስራቅ አፍሪካዊቷን ሀገር በተረጋጋ ሁኔታ እየመሩ ነው ሲሉ ያወድሷቸዋል። ፕሬዝዳንቱ ከማስጠንቀቂያቸው በተጨማሪ የተቃውሞ ሰልፍ አዘጋጆች ከውጭ ኃይሎች ጋር እየሰሩ ኡጋንዳን ሊበጠብጡ ነው ሲሉ ኮንነዋል። ነገር ግን ዝርዝር መረጃው ከመስጠት ተቆጥበዋል። የሀገሪቱ ፖሊስ የተቃውሞ ሰልፍ አዘጋጆች ሊያደርጉ ላሰቡት ተቃውሞ ፈቃድ እንደማይሰጥ አሳውቋል። መረጃዎቻችን የተከታተላችሁትን ይመስል ነበር። አዳዲስና አንኳር መረጃዎች እንዲደርሷችሁ የአዲስ ማለዳ የዩቲዩብ ቻናል like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር ቆዩን።